ጤና ይስጥልን። ዛሬ የምናወራው እንዴት ነው አንድ ሴት እቤት ውስጥ ወይም ደግሞ መድኃኒት ሳትወስድ ራሷን ከእርግዝና መከላከል የምትችለው። ባለትዳር ልትሆኑ ትችላላችሁ። ስለዚህ safe ቀን ወይም ደግሞ period ቆጥረን እንዴት ነው ራሳችንን ከእርግዝና መጠበቅ የምንችለው? ምን ቀን ነው እርግዝና ሊፈጠር የሚችለው? የትኛው ቀን ላይ ነው እንቁላል የምትዘጋጀው፣ እንቁላል የምትሞተው የምለው ነው የምነግራችሁ ማለት ነው። ስለዚህ ይሄ የሚሰራው 28 ቀን period ዷን በ28 ቀን ወይም ደግሞ regular ትክክለኛ የ period ቀን ያላቸው ነው፣ ላልተዛባ ማይዛባባቸው ሴቶች ማለት ነው የሚሰራው ማለት ነው። አሁን የማወራላቸው። ስለዚህ አንድ ተብሎ ይቆጠራል። Period ከመጣበት አንድ የመጀመሪያ ቀን ከዛ ተጀምሮ ነው የሚቆጠረው ማለት ነው። 14ተኛ ቀን የምንላት እንቁላል ready የምትሆንበት most like በቃ ለማርገዝ አሪፉ ጊዜ የሚባለው ማለት ነው። 14ተኛ ቀን period መጥቶ 14ተኛ ቀን መቼ ነው የምቆጥሩት? አንድ ከምትሏ period ከመጣበት አንድ ተብሎ የሚቆጠረው ማለት ነው። ስለዚህ አንድ ተብሎ ሲጀምር አንድ፣ ሁለት፣ ሶስት፣ አራት በምስል አስቀምጥላችኋለሁ ከስር በስክሪፕቶ የጻፍኩት ስላለ ማለት ነው። በ marker የጻፍኩት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ይሄ safe ቀን ነው። Period ከመጣበት ቀን ጀምሮ period ላይ ሴክስ አድርጉ እያልኩ አይደለም፣ ግን እርግዝና አይፈጠርም ነው። ከአንድ ጀምሮ ማለት ነው። ከ1 እስከ 8። ከ9 እስከ 14 ግን protected ወይም እርግጠኛ አይደላችሁ ማለት ነው። Unsafe ነው፣ ሊፈጠር ይችላል የሚባለው ነው ማለት ነው። ከ9 እስከ 14፣ 14ተኛ ቀን ላይ ነው እንቁላል የምትዘጋጀው፣ የምትወጣው፣ የምትዘጋጀው ካልሽ እንዴት ነው ከ9 ጀምሮ safe ያልሆነው የሚል ጥያቄ ሊነሳ ይችላል። የወንድ የዘር ፍሬ ሰውነታችን ውስጥ ገብቶ ወይም ማህፀን ውስጥ ገብቶ ግብረ ስጋ ግንኙነት ተፈጽሞ እስከ 5 ቀን በህይወት ሊቆይ ይችላል፣ ሳይሞት ማለት ነው። ስለዚህ እስከ 5 ቀን በህይወት ሊቆይ ከቻለ ዘጠነኛ ቀን ላይ ምናልባት ግብረ ስጋ ግንኙነት ከተፈጠረ 14ተኛ ቀን ከእንቁላል ጋር ሊገናኝ ይችላል ማለት ነው። ለምን 9፣ 10፣ 11፣ 12፣ 13፣ 10፣ 14፣ 5 ቀን ማለት ነው ያለው ዘጠኝ። ስለዚህ 5 ቀን እዛ ጋር ካለ እዛ ውስጥ በህይወት ቆይቶ ከእንቁላል ጋር ሊገናኝ የሚችልበት እድል ሊፈጠር ይችላል ማለት ነው። ስለዚህ ከ9 እስከ 14 ያለው safe አይደለም ማለት ነው። ባይደረግ ማርገዝ የማትፈልጉ ከሆነ፣ ማርገዝ የምትፈልጉ ቆንጆ ሰዓት ሊሆን ይችላል 14ተኛው ቀን። ከዛ በተጨማሪም ደግሞ እንቁላል 24 ሰዓት እስከ 48 ሰዓት በህይወት ልትቆይ ትችላለች ማለት ነው። ዝግጁ ሆና 14ተኛ ቀን ላይ ከወጣች 15፣ 16ም ዝግጁ ናት አለች ማለት ነው። ስለዚህ 15፣ 16፣ 17 safe አይደለም ማለት ነው። ከ18 ወደዛ ያለው በምስሉ ላይ አስቀምጥላችኋለሁ። ከ18 ወደዛ ያለው safe ነው ማለት ነው። እርግዝና የማይፈጠርበት ነው። ለምን? እንቁላል already ትሞትና ተመልሳ ወደ period ተቀይራ ከሰውነታችን ወደምትመጣ ወደ መውጣቱ ነው process ኡ፣ ከዛ ነው የሚቀጥለው ማለት ነው። ስለዚህ safe ያልሆኑ ቀናቶች ማለት እርግዝና የሚፈጠሩበት ተብሎ የሚታሰበው ከ9 እስከ 18 ባለው መሀል ነው ማለት ነው። ይሄ ግን የሚሰራው period ዷን ወይም menstruation cycle ሏን 28 ቀን regular የሆነ ያልተረበሸ period regulation ያላቸው ሴቶች ላይ ነው የሚሰራው ማለት ነው። ስለዚህ ይሄ ሊጠቅማችሁ ይችላል። ስለዚህ ምስሉንም እያስተያያችሁ ማወራውንም እንትን እያላችሁ ተጠቀሙበት ለማለት ፈልጋለሁኝ። እኔ pharmacist ነኝ፣ ለሊሴ ይባላለሁኝ። አመሰግናለሁ።